ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማህሙድ ሳኒ YouTube channel አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ዛሬ እንግዲህ አራት ወሳኝ የሆኑ ነጥቦችን ይዤላችሁ መጥቻለሁ። እነዚህ አራት ወሳኝ የሆኑ ነጥቦች ስልካችን ለመበላሸት ሲል የሚያሳየን ምልክቶች ናቸው። እነዚህን አራቱን ምልክቶች ስልኮቻችን ላይ የምንመለከታቸው ከሆነ ስልካችን ወይ እየተበላሸ ነው፣ ወይ ለመበላሸት እየሄደ ነው፣ ወይ ደግሞ ሙሉ በሙሉ ስልካችን damage ሆኖ ተበላሽቷል። እንዴት አድርገን እሱን መቆጣጠር እንደምንችል እና ስልካችንን መንከባከብ እንደምንችል፣ ምን ማድረግ እንዳለብን በአጠቃላይ ነጥቦችን አንስተን አብረን የምንወያይ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አብራችሁኝ ቆዩ በአክብሮት እጠይቃችኋለሁ ማለት ነው። ዛሬ በጣም በጣም ወሳኝ የሆኑ ስልካችን እንዳይበላሹ የሚያደርጉ ነጥቦችን አነሳላችኋለሁ። እነዚህን ነጥቦች በደንብ በሚገባ ከተከታተላችሁና ካዳመጣችሁ ስልካችሁ መቼም ሊበላሽባችሁ አይችልም፣ እድሜውም ይራዘምላችኋል ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ መግቢያው ላይ እንደተናገርኩት ስልካችን ለመበላሸት በሚጓዝበት ሰዓት ላይ የሚያሳየን የመጀመሪያውና ወሳኙ ነጥብ ስልካችንን ለመጠቀም በምናነሳበት ሰዓት ላይ እኛ የምንፈልግበት application ላይ ሳንፈልግ እየፈለግን እያለ እሱ ሌላ application ላይ እየዘለለ የሚረብሸን ከሆነ፣ ወይም ደግሞ ጋላሪን ለመንካት ፈልገን ወደ ዋትሳፕ ላይ የሚሮጥ ከሆነ፣ ዋትሳፕን ለመንካት ፈልገን ፌስቡክ ላይ የሚሻገር ከሆነ ስልካችን እየተበላሸ እንደሆነ ልናውቅ ይገባናል ማለት ነው። ይሄ ማለት እንግዲህ በሽታው ምንድን ነው? የተለያዩ ቫይረሶች በቪዲዮ፣ በፎቶ፣ በ application ኖች፣ በተለያዩ ቦታዎች አማካኝነት ወደ ስልካችን ውስጥ እየተሰገሰጉ ከብዙ ጊዜ ቆይታ በኋላ እንደዚህ አይነት በሽታ ስልካችን ላይ ሊያመጣ ይችላል ማለት ነው። ይሄ ማለት ምንድን ነው? የ storage ኣችሁን፣ የስልካችሁን storage፣ የጋላሪያችሁን storage፣ አጠቃላይ የባትሪያችሁን storage ልታጸዱለት፣ free space ልታረጉትና ከስሩ ልታጸዱ፣ ከጋላሪያችሁ ላይም ከቪዲዮዎቹ ላይም አጠቃላይ ልታጸዱ ይገባችኋል ማለት ነው። ይህንን የምታጸዱ ከሆነ ስልካችሁ ጤናማ ሕይወት ሊኖረው ይችላል፣ እድሜው ሊራዘምላችሁ ይችላል ማለት ነው። ውድና የተከበራችሁ ቤተሰቦቼ share እያደረጋችሁ ወደ ሁለተኛው ነጥብ እንሸጋግራለን። ሁለተኛው ነጥብ ስልካችን ለመጠቀም ፈልገን በጣም ቀርፋፋና ዘገምተኛ የሆነ ስልካችን የሚያስቸግረን ከሆነ ይሄ memory ያችን በጣም full ሆኖ ከአቅም በላይ፣ ከስልካችን አቅም በላይ ተሸክሞብናል ማለት ነው። ይህንን ደግሞ ከስሩ የተለያዩ ፎቶዎች፣ ቪዲዮዎች ይህንንም ሙሉ በሙሉ ልናጸዳና ከጂሜላችን ላይም የሚመጡ message ኦችን ልናስወግዳቸው ቫይረሶች አሉ። ለዚህ ደግሞ antivirus የተባሉ application ኖች አሉ። በቀጣይ እናንተ እስከዛሬ ፈልጋችሁ ያጣችሁትን antivirus የሆነ application ይዤላችሁ እመጣለሁ። እሱን ሙሉ በሙሉ ቫይረሶች ስልካችሁን በቁጥጥራቸው ስር አድርገዋቸዋል ማለት ነው። የዛኔ ስልካችሁ በጣም ቀርፋፋና ዘገምተኛ የሆነ ወደምትፈልጉበት ቦታ፣ ወደምትፈልጉበት website፣ ወደምትፈልጉበት application ወይም ደግሞ ለሰው ለመደወል በምታስቡበት ሰዓት ላይ በጣም እየቆየ ቶሎ የማይደውልላችሁ ወይም ደግሞ ስልክ ለማንሳት ፈልጋችሁ ስልካችሁ አላነሳላችሁ ብሎ የሚያዳግታችሁ ማለት ነው። ይሄ ወሳኙና ትልቁ ለስልካችን መበላሸት ወይም ደግሞ ስልካችን እየተበላሸ መሆኑን የሚያሳየን ነጥብ ነው ማለት ነው። ወደ ሶስተኛው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አብራችሁ ይቆዩ።
ሶስተኛውና ወሳኙ ነጥብ ስልካችሁ እየተጠቀማችሁ ሳለ ባትሪ ቶሎ እየዘጋ የሚያስቸግራችሁ ከሆነ፣ እንደ ምሳሌ ያህል ባትሪያችሁ 50% መሆኑን እያያችሁት በ50% ስልካችሁ ድርግም እያለ ጆሯችሁ ላይ እየዘጋባችሁ የሚገኝ ከሆነ ይሄ በባትሪ የሚመጡ በባትሪ storage ላይ፣ በባትሪ memory ላይ የሚመጡ የቫይረሶች ችግር እንደዚህ አይነት ነገሮችን ያደርጉባችኋል ማለት ነው። እነዚህንም የባትሪያችሁን storage ገብታችሁ በደንብ አድርጋችሁ ልታጸዱትና ልታስተካክሉት ይገባችኋል ማለት ነው። ይህን ካረጋችሁ የስልካችሁን የባትሪያችሁን እድሜ እያራዘማችሁ ትመጣላችሁ። እነዚህ ሁሉ ሶስቱ ከኋላ የጠቀስኳቸው በአጠቃላይ የሚያገለግሉት storage ኣችሁን ከስር ባለማጽዳትና የስልኮቻችሁን storage ሳታጸዱ በምትቀሩበት ሰዓት ላይ ስልካችሁ እንደዚህ አይነት በሽታዎች ሊያስከትሉና ሊያመጡ ይችላሉ። እነዚህም በሽታዎች አጠቃላይ የስልካችሁን storage በየጊዜው እየተቆጣጠራችሁ update የሚሆኑትን update እያረጋችሁ፣ ማውረድ የሚጠበቅባችሁን እያወረዳችሁ፣ ማጽዳት የሚጠበቅባችሁን እያጸዳችሁ፣ ከስሩ እያስወገዳችሁ የምትንቀሳቀሱ ከሆነ የስልካችሁ እድሜ እየረዘመላችሁ ይመጣል ማለት ነው። ስለዚህ ውድና የተከበራችሁ ቤተሰቦቼ፣ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ እነዚህን ሶስቱን ነጥቦች በጽሞና በደንብ አድርጋችሁ ከሰራችሁበት፣ ከተጠቀማችሁበት የስልካችሁ እድሜ ረዥም ይሆንላችኋል ማለት ነው። ስልካችሁን ተንከባከቡት። ወደ መጨረሻውና ወደ አራተኛው ነጥቦች ስጓዝ እስከ መጨረሻ አብራችሁ ይቆዩ። ይሄ ደግሞ አራተኛው የተለያዩ application፣ website በተለያየ ቦታ ላይ እየሰራን ሳለ እኛ ሳንፈልግ ከዛ ቦታ ውስጥ ውልቅ አድርጎ የሚያስወጣን ከሆነ ይሄ ወሳኙና ሶስቱን አጠቃላይ ከመጀመሪያ ላይ የዘረዘርኳችሁን ምልክቶች አጠቃላይ ሰብስቦ የያዘና ሁሉንም የስልካችን data ዎች፣ website ኦች፣ storage ኦች፣ አጠቃላይ የስልኮቻችንን application ኖች ማጽዳት፣ storage ኣቸውን ከስራቸው ማጽዳት እንደሚጠበቅብንና እንደሚያስፈልገን የሚያዘን ነገር ነው ማለት ነው። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች እና ምን ትጠብቃላችሁ? ስልኮቻችሁ እየተበላሹ ነው፣ እጃችሁ ላይ ቁጭ ብለዋል። ነገር ግን አዲስ ስልክ ገዝታችሁ እነዚህን ነገሮች ከስር ሳታጸዱ ስልክ የተበላሸ እያላችሁ ወደ ጎን እየጣላችሁ ሌላ ገንዘብ ብዝበዛ፣ ሌላ አዳዲስ ስልኮች ለመግዛት የምትታገሉ ሰዎች ስልኮቻችሁ ጤነኛ ናቸው። ነገር ግን በእንደዚህ አይነት ቫይረሶች ተሰግስገው በሽተኛ ሆነው ስልካችሁን እየጣላችሁ ያላችሁበት ሁኔታ አለ። ስለዚህ እነዚህን ነጥቦች የዘረዘርኩላችሁን ነጥቦች ተከትላችሁ አጠቃላይ የስልካችሁን application፣ የስልካችሁን ጋላሪ፣ የስልካችሁን ቪዲዮ፣ የስልካችሁን ባትሪ፣ አጠቃላይ storage ኡን ከስር እየገባችሁ የምታጸዱ ከሆነ normally ስልኮቻችሁ እድሜያቸው እየረዘመና ጥሩ ደረጃ ላይ እየሄዱ የሚገኙበት ሁኔታ ነው። የስልካችሁን እድሜ ለማራዘም ምን ትጠብቃላችሁ? አሁን ነው ሰዓቱና ተጠቀሙበት ልላችሁ እፈልጋለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮችም like፣ share እያረጋችሁ እስከ መጨረሻ አብራችሁኝ ስለቆያችሁ አመሰግናለሁ። والسلام عليكم ورحمة الله وبركاته።